ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼ የምገባም ይሆናል። ፈረሰኞቹ የ2014 የውድድር ዓመት የቤትኪንግ የኢትዮጵያ ፕሪሚየር ሊግ አሸናፊ መሆናቸውን አረጋግጠዋል። ቅዱስ ጊዮርጊስ በዛሬው ዕለት በጉጉት በተጠበቀው መርሃ ግብር አዲስ አበባ ከተማ በመርታት የሊጉ ዋንጫ ለ15ኛ ጊዜ ማሸነፋቸውን አወጁ። ፈረሰኞቹ ከ2009 የውድድር ዓመት በኋላ ያጡትን የሊጉ ዋንጫ ዳግም ወደ ካዝናቸው ማስገባት ችሏል። በሌሎች መርሃ ግብር ፋሲል ከነማ በቀጣይ ዓመት በአገራችን በመወከል በካፍ ኮንፌዴሬሽን ዋንጫ ተሳታፊ መሆናቸውን አረጋግጧል። አዲስ አበባ ከተማ ሽንፈት ማስተናገዱን ተከትሎ በሊጉ ወደ ታችኛው እርከን መውረዳቸውን ያረጋገጡ ሶስተኛውን የመጨረሻው ክለብ መሆናቸውን ታውቋል ማለት ነው። በተያያዘ ዜና አዲስ አበባ ከተማ ቅሬታቸውን አስገብተዋል። አዲስ አበባ ከተማ ቅሬታ አቀረበ። በመጣበት ዓመት ዳግመኛ ወደ ከፍተኛ ሊጉ እንደወረደ ያረጋገጠው አዲስ አበባ ከተማ ከጨዋታ በፊት ስጋቱን ገልጾ የነበረ ሲሆን ከጨዋታ በኋላ ደግሞ አቤቱታውን አሰምቷል። ቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን በዛሬው ዕለት በቅዱስ ጊዮርጊስ አሸናፊነት መጠናቀቁም ይታወቃል። ከዚህ ውጪ በባህር ዳር ዓለም አቀፍ ስታዲየም ረፋድ ላይ በቅዱስ ጊዮርጊስ 4-0 የተሸነፈው አዲስ አበባ ከተማ ወደ ታች እንደ ከፍተኛ ሊግ መውረዱን ተከትሎ ፋሲል ከነማ ከድሬዳዋ ጋር ባደረጉት ጨዋታ ከአቅም በታች የተካሄደ ነው በማለት ቅሬታቸውን ለአወዳዳሪ አካል በደብዳቤ አሰምቷል። በዚህም ፋሲል ከነማ በኢትዮጵያ ፕሪሚየር ሊግ አወዳዳሪ ኮሚቴ ምርመራ ሊደረግበት ይችላል የሚሉ ዜናዎች ተበራክቷል። ፋሲል ከነማ ከድሬዳዋ ከተማ ጋር ባደረጉት ጨዋታ ለ80 ደቂቃዎች ያህል 2-0 ሲመራ የነበረ ሆኖም ግን ከዛ በኋላ በተቆጠሩ ሶስት ግቦች 3-2 መሸነፋቸው ይታወቃል። እናም የፕሪሚየር ሊጉ አወዳዳሪ ኮሚቴ ባለፉት 10 ደቂቃዎች ከአቅም በታች ተጫውተዋል በሚል ምርመራ ሊጀመር እንደሆነም መረጃዎች ጠቁመዋል ማለት ነው። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ በጣም እጅግ እጅግ አሳዛኝ ደረጃ ላይ ነው የሚደርሰው። እንደዚህ ፋሲል ከነማዎች በተለይ ፋሲል ከነማ ከሚያክል ክለብ እንደዚህ አይነት ነገር አይጠበቅም ማለት ነው። እንዲሁም አግባብ ያልሆነ ስራን ነው መስራት የቻሉት ማለት ነው ፋሲል ከነማዎች። ወደ ውጪ መረጃዎች ስገባ ዶርትመንድ ጁዲ ቤሊንግሃምን ለመሸጥ ከፍተኛ የዝውውር ገንዘብ ይፈልጋል። የዶርትመንዱ የ19 ዓመቱ እንግሊዛዊ አማካኝ ጁዲ ቤሊንግሃም የበርካታ የአውሮፓ ታላላቅ ክለቦችን ቀልብ ስቧል። ነገር ግን የየትኛው ቡድን ተጫዋች ለማስፈረም ቀላል አይሆንም። ቢልድ እንደዘገበው ዶርትመንድ ጁዲ ቤሊንግሃምን ለመሸጥ 120 ሚሊዮን ዩሮ ይፈልጋሉ። እናም ከዚህ መጠን ያነሰ ጥያቄዎችን አይመለከቱም። ጁዲ ቤሊንግሃም ሊቨርፑልና ሪያል ማድሪድን ጨምሮ የበርካታ ክለቦችን ቀልብ ስቧል። ነገር ግን ዶርትመንድ የጠየቀውን ገንዘብ ግምት ውስጥ በማስገባት እነዚህ ክለቦች እንግሊዛዊውን አማካይ ለማስፈረም ከባድ መሰናክል ይሆንባቸዋል ተብሏል። ቶተናም የሪቻርልሰንን ዝውውር ማጠናቀቃቸው ተገለጸ። የሰሜን ለንደኑ ክለብ ቶተናም በዝውውር መስኮቱ የነቃ ተሳትፎ በማድረግ ላይ ሲገኙ የብራዚል የፊት መስመር ተጫዋች ሪቻርልሰንን ዝውውር ማጠናቀቃቸው ተገለጸ። ቶተናም ሪቻርልሰንን የግላቸው ለማድረግ 60 ሚሊዮን ፓውንድ መክፈላቸው ተዘግቧል። ሪቻርልሰን የሕክምና ምርመራውን በሀገሩ ብራዚል ያከናወነ ሲሆን የሰሜን ለንደኑ ክለብን ለመቀላቀል የ5 ዓመት ኮንትራትን ፈርሟል። የአንቶኒ ኮንቴ የሚመሩት ስፐርሶች እንግዲህ እጅግ እጅግ በጣም አስደማሚ የዝውውር መስኮትን እያሳለፉ ነው የሚገኙት። በተቀጣዩ በ2022/23 የእንግሊዝ ፕሪሚየር ሊግ ዓመት እንግዲህ ምን አይነት ውጤትን ይዘው ያጠናቅቃሉ የሚለው ከወዲሁ በጣም ምን አይነት ተሳትፎ ይኖሯቸዋል የሚለው ከወዲሁ በጣም ቀልብን የሳበ መሆን ችሏል ማለት ነው። የነ ቶተንሃምና የአንቶኒዮ ኮንቴ ቀጣይ ማለት ነው። ወደ ቀጣይ ዜና ስገባ ቼልሲ አርሴናል ቤት ነው የምገባው። አርሴናል የሌስተር ሲቲውን አማካኝ ዩሪ ቴሌማንስ ለማስፈረም ስምምነት ላይ አለመድረሱን ተከትሎ ማንቸስተር ዩናይትድ በከፍተኛ ጥንቃቄ ለተጫዋቹ ዝውውር ጉዞ ላይ እንዲገኝ አድርጎታል። ኤሪክ ቴን ሃግ በዋነኝነት የሚያተኩረው በኔዘርላንድ ሊግ አብሮ በሰሩባቸው ወይም በተቃራኒ በገጠሟቸው ተጫዋች ላይ ቢሆንም አዲሱ የዩናይትድ አለቃ ግን ዩሪ ቴሌማንስ ትልቅ ደጋፊ ነው ሲልም አሌክስ ክሮክ በመረጃው ይዞ ወጥቷል ማለት ነው። ስለዚህ አርሴናሎች እንዲሁም ማንቸስተር ዩናይትዶች የአርሴናሎችን እግር እየተከተሉ ተጫዋቾቻቸውን ማጨናገፍ ተያይዘውታል ማለት ነው። አሁን ከማርቲኔዝ ወደ ዩሪ ቴሌማንስ መጥቷል። ቀጣይስ የሚለው በጣም አሳሳቢ ነገር ሆኖባቸዋል ማለት ነው ለአርሴናሎች። ሙሳ ሲሶኮ ከ9 ዓመታት በኋላ ወደ ፈረንሳይ ሊግ ተመልሷል። የዋትፎርድ የ32 ዓመቱ ፈረንሳይ አማካይ ሙሳ ሲሶኮ በቋሚ ውል ወደ ናንትስ አቅንቷል። የናንትስ ክለብ ይፋ እንዳደረገው ሙሳ ሲሶኮ እስከ 2024 ክረምት ድረስ ለ2 ዓመት የሚያቆየውን ኮንትራት ክለቡ ተቀላቅሏል። ሙሳ ሲሶኮ የናንትስን የመጀመሪያ ክረምት ግዢ ነው። አማካኙ 17 ቁጥር ማሊያን ይለብሳል። ሙሳ ሲሶኮ በፈረንሳይ ሊግ ከዚህ ቀደም ለቱሉዝ ተጫውቷል። እናም ከ9 ዓመት በኋላ ወደ ሀገሩ ሊግ መመለስ ችሏል ማለት ነው ሙሳ ሲሶኮ።
አርቱር ሜሎ ወደ ለባርሴሎና ቀርቧል። የብራዚሊያው ተጫዋች በድጋሚ ወደ ካምፕ ኑ ሊመለስ ይችላል። ብራዚሊያው አማካኝ አርቱር ሜሎ ጁቬንቱስን ለመልቀቅ አቅዷል። የጁቬንቱስ የአጨዋወት ዘይቤ ከአርቱር ጋር አለመጣጣምና የተጫዋቹ የጨዋታ ውስንነት ለውሳኔው አንዱ ምክንያት ሆኗል። ጀራርዶ ሮሜሮ እንደዘገበው ባርሴሎና በቅርቡ ከጁቬንቱስ የአርቱር ሜሎንን ውል እንዲያጤኑበት ቀርቦላቸዋል። በእርግጥ የባርሴሎና ፍላጎት ከባድ ከሆነ ወደ ካምፕ ኑ የሚመልሰው በውሰት ብቻ ነው። አርቱር ሜሎ በ2020 ክረምት ባርሴሎና ለቆ ወደ ጁቬንቱስ ተቀላቀለ። ሆኖም ዣቪ አርቱርን አጨዋወት ይወዳል ተብሏል። አርቱር ራሱን ጁቬንቱስን መልቀቅ ይፈልጋል። ምክንያቱም ማሲሚሊያኖ አሌግሪ ስልጣኑን ከተረከበ በኋላ በቢያንኮኔሪዎቹ የአጨዋወት ዘይቤ ላይ ለውጥ ታይቷል። ሮማና አርሴናል አርቱርን ለማስፈረም ፍላጎት ያላቸው ሲሆን ፍሬንኪ ዲዮንግ ቢለቅ ባርሴሎና አርቱር ሜሎንን እንደ አማራጭ ይዘውታል። አርቱሮ ቪዳል ወደ ቦካ ጁኒየርስ። ቦካ ጁኒየርስ ለአርቱሮ ቪዳል የ18 ወራት ኮንትራት አቅርቦለታል። ቺሊው አማካኝ አርቱሮ ቪዳል በደቡብ አሜሪካ እግር ኳስን መጫወት ለመቀጠል የተዘጋጀ ይመስላል። የአርጀንቲና ክለብ አርቱሮ ቪዳል በይፋ ጥያቄ ማቅረቡና ሁለቱ ወገኖች ስምምነት ላይ ለመድረስ መቃረባቸው ተዘግቧል። ይህ አቅርቦት ለ18 ወራት ነው፣ ማለትም እስከ ሰኔ 2023 መጨረሻ እና ለሌላ 18 ወር ሊራዘም ይችላል። ፍላሚንጎ አሁንም ቪዳል ለማስፈረም እያሰቡ ነው። ነገር ግን የብራዚሉ ክለብ ለእሱ አዲስ ጥያቄ አላቀረበም። አርቱሮ ቪዳል ከኢንተር ጋር ያለውን ውል እስከ ሰኔ 2022 ድረስ ብቻ የሚያቆይ ቢሆንም ለሌላ ተጨማሪ ውድድር ዘመን የማራዘም አማራጭ እንዳለውም የሚታወቅ ነው። ወደ ቀጣይ ዜናዎቼ ሳመራ እዚሁ የዝውውር መረጃዎች ጋር ነው። ቪቲና ፓሪስ ሴን ጀርመንን ተቀላቅሏል። እንግዲህ በዛሬው ዕለት ማለት ነው በይፋ ተቀላቅሏል። ፖርቹጋላዊ አማካይ ቪቲና ከፖርቶ በ40 ሚሊዮን ዩሮ ዝውውር ሂሳብ ፓሪስ ሴን ጀርመንን ተቀላቅሏል። ቪቲና ከፓሪስ ሴን ጀርመን ጋር የ5 ዓመት ኮንትራትም ተፈራርሟል። ቪቲና የፒኤስጂ አዲሱ የ sporting director የካምፕስ የመጀመሪያም ግዢ መሆን ችሏል ማለት ነው። እንግዲህ ክፍተት ያለባቸው የመሀል ሜዳ ላይ እያጠናከሩ ነው የሚገኙት ማለት ነው ፒኤስጂዎች ካሁኑ። ማቲያስ ዲላይት ወደ ቼልሲ። ቼልሲዎች በማቲያስ ዲላይት ዙሪያ ከጁቬንቱስ ጋር የሚያደርጉት ንግግር በጥሩ ሁኔታ እየተጠናቀቀ ሲሆን ናታን አኬም ወደ ስታምፎርድ ብሪጅ እንዲመለስ ነገር እየተደረገ ነው። እንደ ቴሌግራፍ ዘገባ ቼልሲዎች ራፊኒያን ወደ ለንደን ለማዘዋወር እየሰሩ ሲሆን በተጨማሪም የለንደን አንበሶቹ ሌሎች ግብዓቶችን ለማሳካት ጠንክረው እየሰሩ ነው። ራሂም ስተርሊንግን ለማዘዋወር አዲስ ድርድር ተጀምሯል። ዲላይት ወደ ቼልሲ መሄድ የሚፈልግ ይመስላል። እናም ጁቬንቱስ በተጫዋቹ ላይ በቅርብ ቀናት ውስጥ ፍላጎቱን ቀንሷል። ቢያንኮኔሪ መጀመሪያ ላይ 102 ሚሊዮን ዩሮ ጠይቋል። ነገር ግን ተጫዋቹ ራሱ ይህን አሃዝ ለመቀነስ ይሰራል። ቶተናም ስፔዝን ለመግዛት ተቃርቧል። ድጀድ ስፔዝ ወደ ቶተናም እየተቃረበ ነው። እንደ ስካይ ስፖርት ዘገባ በኖቲንግሃም ፎረስት በውሰት የነበረው የሚድልስብሮ የቀኝ ተከላካይ ድጀን ስፔዝ ቶተናምን ሊቀላቀል ነው። በሁለቱ ክለቦች መካከል የመጨረሻ ስምምነት እስከ መጪው ቅዳሜ ድረስ ይደርሳል ተብሏል። ቶተናም የቀድሞ ውድድር ዘመን ልምዱን ሰኞ ከመጀመሩ በፊት የስፔዝን፣ ሪቻርልሰንና ሌንግሌትን ዝውውሮችን ለማጠናቀቅ ይፈልጋል ተብሏል። ወደ ቀጣይ ዜና ሳመራ ማንቸስተር ዩናይትድ ቤት። ማንቸስተር ዩናይትዶች በ43 ሚሊዮን ፓውንድ የሚገመተው ሊሳንድሮ ማርቲኔዝ ለማስፈረም ከአያክስ ጋር አዎንታዊ ንግግር አድርገዋል። አያክሶችን በክፍያው ዙሪያ ከዩናይትድ ጋር ለመደራደር ፈቃደኛ መሆናቸውን አሳይቷል። ሆኖም አያክሶች አሁንም በማንቸስተር ዩናይትድ ለመክፈል ፍላጎት የሌላቸው የ70 ሚሊዮን ፓውንድ ዋጋ ከአንቶኒ ዝውውር አጥብቆ እንደሚፈልጉም ለዩናይትድ ሰዎች ግልጽ አድርጎላቸዋል ሲል የኢስፔን ጸሐፊው ሮብ ዳውሰን ነው ይህን መረጃ ይዞ የወጣው ማለት ነው። በመጨረሻም ሊቨርፑል የኮከቡን ውል አራዘመ። የመርሴዱ ክለብ ሊቨርፑል የግብፃዊውን ኮከብ መሐመድ ሳላህ ውል ለተጨማሪ ዓመታት ማራዘሙ ይፋ ሆነ። መሐመድ ሳላህ በሊቨርፑል ቤት ለተጨማሪ 3 ዓመታት በመርሴድ ለመቆየት መስማማቱም ነው ይፋ የተደረገው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ ሰናበታችኋለሁ። Bye bye ቻው። ሰላማችን ይብዛ።